بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على نبينا محمد وعلى آله وصحبه أجمعين. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، فصلوات الله وتسليماته عليه وعلى آله وأصحابه وأتباعه إلى يوم الدين. የዛሬ መነጋገሪያ ርዕሳችን የሚሆነው ኢንሻአላህ በጾም ዙሪያ ይሆናል። ከአርካን አልኢስላም አምስት ማዕዘናቶች መካከል አንዱ የሆነው ጾም ነው ማለት ነው። ስለዚህ ስለ ጾም የምንተዋወስ ይሆናል ኢንሻአላህ። አላህ ሱብሓነሁ ወተዓላ ወደዚች ምድር ሲያመጣን ሁላችንንም ለአምልኮት ነው። ልክ በሱረቱ ዛሪያት ላይ እንደገለጸው ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ አጋንንትና የሰውን ልጅ የፈጠርኩት እኔን በብቸኝነት ሊያመልኩኝ እንጂ አልፈጠርኳቸውም። ማ ኡሪዱ ሚንሁም ሚን ሪዝቂን፣ ሲሳይን ወይም ደግሞ ርዚቅን ከነሱ አልፈልግም። ወማ ኡሪዱ አን ዩጥዒሙን፣ እንዲመግቡኝም አልፈልግም። አላህ ሱብሓነሁ ወተዓላ ከምግብ እና ከተለያዩ ብሎ ባህሪያት የጸዳ የሆነ ጌታ ነው። ስለዚህ ከእናንተ ምንም ነገር አልፈልግም እያለ ነው። ኢነላህ፣ አላህ ሱብሓነሁ ወተዓላ ሁወ ረዛቅ፣ ሲሳይን ሰጪ እሱ ነው። ዙል ቁወቲል መቲን፣ የጠንካራ ኃይልና የግዙፍ ኃይል ባለቤት ነው ይላል። ስለዚህ አላህ ሱብሓነሁ ወተዓላ ከኛ የሚፈልገው አምልኮትን ነው ማለት ነው። በብቸኝነት ምንንም ሳናጋራ ማምለክ ነው ማለት ነው ከኛ የሚጠበቅብን። ስለዚህ የምናመልከው ደግሞ አላህ ሱብሓነሁ ወተዓላ ባዘዘውና መልእክተኛው ዓለይሂ ሰላቱ ወሰላም ባሳዩት መንገድ ሲሆን የአምልኮት ሁኔታዎች ደግሞ በጣም በርካታ ናቸው። የተለያዩ ክፍሎች ያሏቸው የተለያዩ አይነቶችና ሁኔታዎች ጊዜን በጠበቀ መልኩ ሊሆን ይችላል፣ ቦታን ባማከለ ሁኔታ ሊሆን ይችላል። የተለያዩ ናቸው። ስለዚህ ዛሬ የምናየው ከዘመን ጋር ወይም ደግሞ ከጊዜ ጋር የተቆራኘውን ስለ ጾም ይሆናል ማለት ነው። ጾም ማለት ከአንድ ነገር መታቀብ ማለት ነው። ቋንቋዊ ፍቹ እንድንጾመው ግዴታ የተደረገብን ወር አለ፣ ሙሉ አንድ ወሩን የምንጾመው ማለት ነው። እሱም ረመዳን የተሰኘው ወር ነው። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም፣ እናንተ ያመናችሁ ሰዎች ሆይ በእናንተ ላይ ጾም ግዴታ ሆኗል። ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም፣ ከእናንተ በፊት የነበሩና ያለፉ ህዝቦች ላይ ግዴታ እንደሆነው ሁሉ እናንተም ላይ ግዴታ ተደርጓል። ለዓለኩም ተተቁን፣ አላህን ሱብሓነሁ ወተዓላ ልትፈሩት ይከጀላችኋልና። ስለዚህ ረመዳንን መጾም በማንኛውም በሚችል ሰው ላይና ጤናማ አካልን ለያዘ ሰው ግዴታ ነው። የተለያዩ የጾም አይነቶች አሉ። መጾማቸው የሚወደድ ለምሳሌ ሰኞና ሐሙስ ሊሆን ይችላል። የተለያዩ ቀናቶች አሉ ረሱል ሰለላሁ ዐለይሂ ወሰለም እንዲጾሙ ያዘዟቸው የሆኑ ቀናቶች ማለት ነው። እነዚያንም መጾም ይወደዳል። አላህ ሱብሓነሁ ወተዓላ ጾምን የሚወደው ተግባር ነው። ለዚያም ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሲገልጹ በዕለተ ትንሣኤ ሙእሚኖች ወይም አማኞች ወደ ጀነት በሚገቡ ጊዜ የጾመኞች የራሳቸው የሆነ በር፣ የክብር በርና ልዩ የሆነ ሌላ ሰው የማይገባበት ረያን የሚባል የጾመኞች በር እንዳለ ጀነት ውስጥ ይገልጻሉ። ይህም በር ጾመኞች ከገቡበት በኋላ አበደን ሌላ ሰው ሊገባበት አይችልም፣ ይዘጋል ማለት ነው። ይህ የጾምን ታላቅነት ከሚገልጹ ሐዲሶች መካከል ነው።
እንደገና ረሱል ሰለላሁ ዐለይሂ ወሰለም አሁንም ከተናገሩት ሐዲስ በዕለተ ትንሣኤ ሁሉም ሰው ቤተሰብ ከቤተሰቡ፣ እናት ከልጇ፣ ወንድም ከወንድሙ ሁሉም የሚራራቅበት ጊዜ ነው። ግን በዚህ ጊዜ ሁለት አይነት ስራዎች አማላጅ ሆኖ ለሰሪው ይመጣሉ። የመጀመሪያው ቁርአን ነው። ሁለተኛ ደግሞ ጾም ራሱ ነው ማለት ነው። ስለዚህ ጾም ሸፋዓ ይሆናል ማለት ነው። ዛሬ ላይ ተርበን ተጠምተን የሰራነው ኸይር ስራ በዕለተ ትንሣኤ በከባዱ ጊዜ ሸፋዓና ተከራካሪ ሆኖ ይመጣልናል ማለት ነው። ይህም የጾምን ታላቅነት ከሚያሳዩና ከሚያመላክቱ መካከል ትልቁ ነው። የጾም ማዕዘናቶች አሉ። ሁላችንም እነዚህን በአትኩሮት መከታተል ይኖርብናል። የጾም ማዕዘናቶች፣ ማዕዘን ማለት አንዱ ከሌለ ከተጓደለ ጾሙ ጾም ሊባል አይችልም ማለት ነው። ሶስቶቹ ተሟልተው አንዱ ከተጓደለ አይቻልም። ስለዚህ የጾም ማዕዘናቶች አራት ናቸው። አንድ ሰው ጾም ያለው ሊል የሚችለው እነዚህን አራት ነገራቶች ሲተገብርና ሲያሟላ ብቻና ብቻ ነው። ከአራቱ አንድ ከጎደለ ጾሙ ጾም ሊሆን አይችልም ማለት ነው። አርካኑ ሲያሚ አርባዓቱን፣ የጾም ማዕዘናቶች አራት ናቸው። የመጀመሪያ ጾም የሚባለውን ነገር ለማከናወን አራት የሚያስፈልጉን ነገራቶች አሉ ማለት ነው። የመጀመሪያው ሳኢም ነው። የሚጾም ሰው ያስፈልጋል። የሚጾም ሰው ያስፈልጋል ማለት ለምሳሌ አንድ ሙስሊም ወይም ሙስሊም የሆነች እንስት ልትሆን ትችላለች። ለመጾም ዝግጅት ማድረግ አለባቸው። እነዚህ ሰዎች ምን አይነት ባህሪ ሊላበሱ ይገባል እናየዋለን። ግን አንድ ሰው ለመጾም መዘጋጀት አለበት። ይህ ለመጾም የተዘጋጀው ሰው ሙስሊም መሆን አለበት ወይም ሙስሊም መሆን አለባት። ስለዚህ አንድ የመጀመሪያው አርካን ይህ ነው ማለት ነው። ለመጾም መዘጋጀት ሙስሊም ሆኖ ወይም ሙስሊም ሆና። ያ የሚጾመው ሰው ደግሞ ወደ ሁለተኛው ማዕዘን ስናሸጋግረው መተው ያለበት ነገራቶች አሉ። ልንታቀብ መታቀብ ያለብን ነገራቶች ወደ እነሱ ላለመድረስ ወይም ጾማችንን የሚያበላሹ ነገራቶች ማለት ነው። ይህም ለምሳሌ ምግብ ሊሆን ይችላል፣ መጠጥ ሊሆን ይችላል፣ ጅማዕ ሊሆን ይችላል። ጾማችንን ሊያስፈቱ የሚችሉ ነገራቶችን በጠቅላላ ከነሱ መታቀብ። አንድ ሰው ሊጾም ተዘጋጀ፣ የመጀመሪያው ማዕዘን ነው። ሁለተኛው ደግሞ ምግብ ቀርቧል እንበል ወይም መጠጥ አለ፣ ያዩ ነገራቶች ሊኖሩ ይችላሉ። እነዛን ሁላ መከልከል ማለት ነው። ስለዚህ መከልከል የሁለተኛው ከምን ከምን ማንኛውም ጾማችንን ሊያስፈቱ ከሚችሉ ነገራቶች በጠቅላላ የመጀመሪያው አንድ ሰው ለመጾም መዘጋጀት፣ ሁለተኛ የሚጾመው ሰው ማለት ነው የመጀመሪያው ማዕዘን። ሁለተኛ ደግሞ ከሚያስፈጥሩ ነገራቶች ራስን ማራቅ የሁለተኛው ማዕዘን ነው። የሶስተኛው ማዕዘን ደግሞ ሙሳም ፊህ ይባላል። የሚጾምበት ጊዜ ወይም ዘማን ሊሆን ይችላል። የሚጾምበት ጊዜ አሁን ሁለቶቹን ማዕዘናቶች አይተናል። ሶስተኛው ደግሞ አንድ ሰው ሊጾም ከተዘጋጀ መስፈርቱን አሟልቶ፣ ሁለተኛ ከጾሙን ከሚያበላሹ ነገራቶች ከራቀ ጾምን መች ነው ሊያከናውን የሚችለው? ወይም ደግሞ ያ መጾም የፈለገ ሰው እስከ መቼ ነው ሊጾም የሚችለው የሚለው ነገር ሚን ጡሉዒል ፈጅር፣ ፈጅር ትክክለኛው ፈጅር ከሚወጣበት ጊዜ አንስቶ እስከ ፀሐይ እስከምትጠልቅበት ባለው ጊዜ ውስጥ እነዚህን ጾማችንን የሚያበላሹ ነገራቶችን መጠንቀቅ አለበት ማለት ነው። ስለዚህ አሁን አንድ ሰው ሊጾም መዘጋጀት ወይም ሰውየው ራሱ አንድ ማዕዘን ነው። ሁለተኛ ደግሞ ጾማችንን ከሚያበላሹ ነገራቶች መራቅ፣ እነሱን መከልከል። ሶስተኛ የጊዜ ገደብ ከፈጅር ጀምሮ እስከ ፀሐይ እስከምትጠልቅበት ጊዜ። አራተኛውና የመጨረሻው አሁን እነዚህን ነገራቶች አሟልተን ጊዜውንም ተጠቅመናል፣ መከልከል ካለብን ነገራቶች ተከልክለናል። ለጾም የተዘጋጀው ሰው ጾሟል እንበል፣ ግን አራተኛና የመጨረሻውን ስንጨምረው አራቱም ይሟላል ማለት ነው። በትክክል ሙሷም ለሁ ይባላል። ይህ አራተኛው ደግሞ አላህ ሱብሓነሁ ወተዓላን አስበን ብቻ መጾም አለብን፣ ለሱም ነው የምንጾመው ማለት ነው። አሁን ይህን ሁላ ሶስቶቹ መስፈርቶች አሟልተን ለአላህ ሱብሓነሁ ወተዓላ ካልሆነ የጾም ነው ወይም ደግሞ ሌላ ጉዳይ ወይም ሌላ ገረድ ተፈልጎበት ከሆነ ጾማችን ጾም አይሆንም ማለት ነው። ወይም ግብና ዓላማውን የሳተ ይሆናል። ስለዚህ ለአላህ ሱብሓነሁ ወተዓላ ብቻ ጾማለሁ የሚለውንም ንያ ልንለው እንችላለን። እነዚህን አራት ነገራቶች ስናሟላ ጾማችን በትክክል የጾምን ማዕዘናቶች አሟልተዋል ሊባል ይችላል ማለት ነው። እደግማቸዋለሁኝ። የመጀመሪያ አንድ ሰው ወይም ደግሞ እንስት ለመጾም መዘጋጀት፣ ሁለተኛ ከሚያስፈጥሩ ነገራቶች ራስን ማራቅ፣ ሶስተኛ ዘመኑ ከፈጅር ጀምሮ እስከ ፀሐይ እስከምትጠልቅበት ጊዜ ማለት ነው። አንድ ሰው ከፈጅር ጀምሮ እስከ ዙሁር ጾም ያለሁ ቢል ስህተት ነው የሚሆነው ማለት ነው። ሶስተኛ ደግሞ ማነው አራተኛ የመጨረሻው ለአላህ ሱብሓነሁ ወተዓላ ብቻና ብቻ መጾም። ብዙ ጊዜ ጾምን ለየት የሚያደርገው ነገር ለአላህ ሱብሓነሁ ወተዓላ ተብሎ ይሰራል ጾም ራሱ ማለት ነው። እንደገና ጾምን ለየት የሚያደርገው ደግሞ ሙስተሚር የሆነ ዒባዳ ነው። ለምሳሌ ሶላት በምንሰግደው ጊዜ ውዱእ አድርገን መሆን አለበት። ንጹህና ጽዱ የሆነ ቦታ ላይ ዒባዳውን መተግበር አለብን። ይህ ካልሆነ አይቻልም ማለት ነው። ወይም ደግሞ ሰዓቱ አጭር ነው። ጾም ግን ረጅም ነው። ከፈጅር ጀምሮ እስከ ፀሐይ እስከምትጠልቅበት ጊዜ ድረስ ነው። ይህ መሆኑ ብቻ ሳይሆን ደግሞ አንድ ሰው ተኝቶም እረፍት ላይ ያለ ዒባዳ ላይ ነው፣ ጾመኛ ነው። ስለዚህ ቀጣይነት ያለው ዒባዳ መሆኑ ለየት ያደርገዋል ማለት ነው። ጾም ተኝተህም ጾመኛ ነህ፣ ዒባዳ ላይ ነህ ማለት ነው። እየተንቀሳቀስክም ጾመኛ ነህ፣ ዒባዳ ላይ ነህ ማለት ነው። ስራ እየሰራህ የተለያዩ ተግባራቶችን እያከናወንክም ዒባዳ ላይ ነህ ማለት ነው። ስለዚህ ይህ ጾምን ለየት ያደርገዋል ማለት ነው። ቀጣይነት ያለው ስራህን እየሰራህ ዒባዳ ላይ መሆንህ ማለት ነው። ይህ ከሌሎች ዒባዳዎች ጾምን ለየት የሚያደርገው ነው። አሁን ደግሞ ቀጣይ የምናየው የጾምን ማዕዘናቶች አሁን ላይ አይተናል። ሁለተኛ የምናየው የጾምን መስፈርቶች ይሆናል ማለት ነው። የተለያዩ መስፈርቶች አሉት። የመጀመሪያው ከጾም መስፈርቶች መካከል ሙስሊም መሆን ነው። ፈላ የጂቡ ሰውሙ ዐለል ካፊሪ፣ ከሃዲ ሰው ላይ ጾም ግዴታ ነው አይባልም ማለት ነው። ይህ ሰው ግን አንድ ሰው ከሃዲ ሆኖ ልክ ረመዳን ላይ ከሰለመ ያለፈውን ወይም ደግሞ ከረመዳን ረመዳን ወር ላይ ከሰለመ ያለፉትን ቀናቶች ቀዳ እንዲያወጣ ይታዘዛል ማለት ነው። ባሊግ መሆን አለበት። ባሊግ ማለት ወንድ ልጅ ከሆነ 15 ዓመት ሊሆነው ይገባል። ወይም ደግሞ አቅመ አዳም ወይም ለሴቷ አቅመ ሔዋን መድረስ አለባቸው ማለት ነው ጾሙን ሊጾሙ ዘንድ።
ህፃናቶች ላይ ጾም ግዴታ አይደለም ማለት ነው። እንግዲህ ግን ግዴታ አይደለም ማለት ከማዘዝ ከልክሎ አይደለም። የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃቦች ማለት ነው ህፃናት ልጆቻቸውን ለጾም ያለማመዷቸው ነበር። በተለያየ ጨዋታ እያጫወቱ ምግብና መጠጥ እያራቁባቸው እንዲለማመዱና ጾምን እንዲያድጉበት ያደርጉ ነበር። ይህ የሚበረታታ ሀሳብ ነው፣ ግን እነሱ ላይ ግዴታ አይደለም ማለት ነው። እንደገና አቂል መሆን አለበት። ሙሉ ጤነኛ አእምሮ ያለው ሰው መሆን አለበት። እንደገና ደግሞ ሌላኛው መስፈርት የሚችል መሆን አለበት። የሚችል ስንል በተለያዩ በበሽታ ሊሆን ይችላል። ከጾም የሚያግዱት ነገራቶች ወይም ዑዝሮች ካሉ እሱ የራሱ የሆነ ሩኽሳ ይኖረዋል ማለት ነው። ስለዚህ መቻል ይሄ አንድ ከጾም መስፈርቶች መካከል አንዱ ነው። መቻል ስንል ለሴቶች ከሐይድ፣ ከኒፋስ፣ ከተለያዩ ጾምን ሊያበላሹ ከሚችሉ ዑዝሮች መራቅና መጽዳት አለባቸው ማለት ነው። ይህ የሚመለከተው ሴቶችን ነው። እንደገና ሙቂም መሆን አለበት። ሙቂም ማለት መንገደኛ መሆን የለበትም። መንገደኞች የራሳቸው የሆነ ሩኽሳ ስላለ ማለት ነው። አሁን ቀጣይ ደግሞ የምናየው የጾም ግዴታ፣ ጾም ላይ ግዴታ ልንተገብራቸው የሚያስፈልጉን ነገራቶች ናቸው። ጾም ላይ ሆነን ጾምን ከሚያስፈቱ ነገራቶች መከልከልና መቆጠብ አለብን ጊዜው እስከሚደርስ ድረስ። ሁለተኛ ደግሞ ከሚያስፈጥሩ ነገራቶች ወይም ደግሞ ጾማችንን ከሚያበላሹ ነገራቶች አሁንም መራቅ አለብን። ሶስተኛ ቀጣይነት ያለው ንያ፣ አሁንም እስከ ሰዓቱ መጨረሻ ድረስ ማለት ነው። እየወላወልን ከሆነ አይቻልም። ለምሳሌ ጾሜ ያለሁኝ ጾመኛ ነኝ፣ ጧት 4 ሰዓት ላይ ረሃብ ሲጀምረኝ በቃ 5 ሰዓት ላይ ልብላ እንዲህ ምናምን የሚለውን ሀሳብ በጭንቅላታችን የምናቃጭል ከሆነ ወይም ደግሞ ለመብላት አስበን በቃ 6 ሰዓት ላይ እንትን እላለሁኝ ምናምን የሚባል ነገር መወዛገብ ወይም ደግሞ መወላወል አያስፈልግም ማለት ነው። ውጁቡል ኢስቲምራር ዐላ ንየቲ ሲያም በዛው መቀጠል አለብን ማለት ነው። እንደገና ደግሞ አንድ ሰው ረስቶ ሊሆን ይችላል። ምግብ ጾመኛ ሆኖ እያለ ከረሳ፣ ጾመኛ መሆኑን ዘንግቶ እየበላ ካለ ወይም እየተመገበ እያለ በመካከል ትዝ ካለው ያንን የረሳውን በፊት ያለውን በፊት የተመገበው ወይም ደግሞ ጾሙን ከማስታወሱ በፊት የነበረው እሱ አያስፈታውም። ግን አሁን ትዝ ሲለው የነበረውን ካፉ ውስጥ አውጥቶ መጥፋት አለበት ማለት ነው። አንድ ሰው ጾመኛ ሆኖ ከተመገበ ወይም ከጠጣ ረስቶ ከሆነ ማለት ነው አይበላሽም፣ በዛው መቀጠል አለበት። ስለዚህ ግን ትዝ በሚለን ሰዓት አፋችን ውስጥ ያለውን በጠቅላላ መመለስ አለብን ማለት ነው። አፍ ውስጥ ነውና መንገድ ጀምሯል ብለን በዛው መሸኘት የለብንም ማለት ነው። አንድ የሆነ ሰው ነበር ጾመኛ ሆኖ ረስቶ ልክ ትዝ ሲያስብሉት አይ ጾመኛ ነኝ ጾመኛ ነኝ ረስቻለሁኝ፣ ከረሳሁኝ አንድ ጊዜ ረስቻለሁኝ አሁን ትዝ ቢለኝም እበላለሁ የሚባል ነገር አይሰራም ማለት ነው። እንደዚህ ያደርግ ነበር። ይህ ስህተት ነው። እንደገና ደግሞ ልክ ጾመኛ ሆኖ አንድ ሰው ከሚስቱ መራቅ አለበት ማለት ነው። يجب على الصائم الابتعاد عن زوجته وأمته إذا خشي الوقوع في الحرام። አንድ ሰው ጾመኛ ከሆነ ከሚስቱ አካባቢ መራቅ አለበት ማለት ነው። ምክንያቱም ጾመኛ ሆኖ ወደ ሌላ ነገር ውስጥ ከገባ ጾሙን ያለ ጥርጥር ያስፈታዋል። እንደገና ደግሞ ከፋራ ሁሉ ይኖርበታል ማለት ነው። ስለዚህ ከዚህ ሁላ አለመቅረብ የተሻለ ነው ማለት ነው። አለመቅረቡ ግዴታ ነው። ግን የሚሆነው ከፈራ ማለት ነው። Confidence ኡ ላይ እርግጠኛ ካልሆነ ጾሜን እፈታ ይሆን የሚለውን ነገር እርግጠኛ ከሆነ ወይም ደግሞ አይ እኔ አልፈታም ብሎ በራሱ እንትን የሚተማመን ከሆነ ግዴታ ላይሆንበት ይችላል ማለት ነው። እና ግዴታ ከሚሆኑብን የጾም ጉዳዮች ደግሞ አንደኛው የተለያዩ መጥፎ ነገራቶችን ክልክል ነገሮችን መራቅ። ለምሳሌ ቀውለ ዙር ሊሆን ይችላል፣ አብሎ መመስከር ወይም ደግሞ ሰው ላይ የሌለን ነገር መለጠፍ፣ ሰውን መተቸት፣ ሰውን ማማት ሊሆን ይችላል። እንደገና ደግሞ የተለያዩ ክልክልና አጸያፊ የሆኑ ተግባራቶችን እነሱንም ከመፈጸም መቆጠብ፣ መከልከል። እንደገና ደግሞ የድንቁርና ባህሪ እነሱንም መራቅ፣ ሰው ማማት፣ ሰውን መተረብ የተለያዩ ሊሆኑ ይችላሉ። እነዚህ ክልክል የሆኑትን ነገሮች መቆጠብና መተው አለብን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። መን ለም የደዕ ቀውለ ዙሪ ወልዐመለ ቢሂ ወልጀህለ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ ረዋሁ አልቡኻሪ። መልእክተኛው ዓለይሂ ሰላቱ ወሰላም እንደሚከተለው ተናገሩ። መን ለም የደዕ ቀውለ ዙሪ አብሎ መመስከርን ያልተወ ሰው፣ ወልዐመለ ቢሂ በዚህም ወደ ተግባር ቀይሮት በእንቅስቃሴ የሚያደርግ፣ ወልጀህል የተለያዩ የድንቁርና ባህሪያቶችን የሚያንጸባርቅ ሰው ጾመኛ ሆኖ ማለት ነው። ፈለይሰ ሊላሂ ሓጀቱን ለአላህ ሱብሓነሁ ወተዓላ ሀጃ የለውም ወይም ጉዳዩ አይደለም አላህ ፊ አን የደዐ ጠዓመሁ ወሸራበህ ያ ሰው ወይም ጾመኛ ነኝ ብሎ የሚያስበው ሰው ከምግብና ከመጠጥ ራሱን ማራቁና ራሱን መቆጠቡ ለአላህ ሱብሓነሁ ወተዓላ ምንም የሚፈይድለት ነገር የለም። አላህ ሱብሓነሁ ወተዓላ ከኛ ጾም የሚፈልገው ከመጥፎ ነገራቶች ራሳችንን እንድናቅብ ነው ማለት ነው። አን የኩነ እና ሌላው ልናሰምርበት የሚገባና ትልቁ ነጥብ አን የኩነ ሙሒበን ሊሰውሚ ረመዳን ሊአነሁ ሚማ አንዘለሁ አላህ፣ አላህ ሱብሓነሁ ወተዓላ የደነገገውና ቁርአን ያወረደው ነገር ስለሆነ ሁላችንም ወደን መቀበል አለብን ማለት ነው። አንዳንድ ሰዎች ስንጾም እያጥላላን ነው ወይም ደግሞ ብዙም ደስተኛ ሳንሆን ነው። ከልባችን መደሰት አለብን ማለት ነው። ለአላህ ሱብሓነሁ ወተዓላ ስለሆነ ዒባዳውን የምናከናውነው አላህም አዞን ስለሆነ ይህን ነገር ከውስጥ ውስጣዊ ደስታ መኖር አለበት ማለት ነው። ካልሆነ ግን